ክቡራን ተመልካቾቻችን ይህን መርሃ ግብር አስቀድሜ እንኳን ደስ አለን እንኳን ደስ አላችሁ በማለት ጀምራለሁ። በመላው ዓለም ይህን መርሃ ግብር የምትከታተሉ ውድ የአንድሮሜዳ YouTube channel ተከታታዮቼ ሰላማችሁ ይብዛ። በእጅጉ ደስ ብሎኛል። በዛሬው መርሃ ግብራችን በተቀጣጠርነው መሰረት ጥቅምት 7 2015 ዓመተ ምህረት ከሰሜን አሜሪካ ዋሽንግተን ዲሲ Catholic University of America የአቡነ ዘርአ ቡሩክ የገድል ቅጂ ወደ ገዳማቸው ገዳመ ጺማ መመለሱን አስመልክቶ የነበረውን ልዩ መርሃ ግብር ብዙዎቻችሁ ባክህ አቅርብልን እያላችሁ በውስጥ መስመር ትጠይቁኝ ነበረ። በዛሬው መርሃ ግብራችን ይህን ታላቅ የአቀባበል ስነ ስርዓት ይዤላችሁ ቀርቤያለሁ። ቆይታችሁ ከኔ ጋራ ይሁን። Like በማድረግ ሀሳብ አስተያየታችሁን በመስጠት ከኔ ጋራ ቆዩ የሚል መልእክቴን አስተላልፋለሁ። በገዳሙ የነበረውን ደማቅም ስርዓት ነግራችኋለሁ። እንደሚታወቀው 2012 ዓመተ ምህረት ላይ ወደ ሰሜን አሜሪካ ጉዞ አድርጌ ነበረ። በጉዞዬም ከጎበኘኋቸው ታላላቅ ቦታዎች መካከል በሰሜን አሜሪካ ዋሽንግተን ዲሲ የሚገኘው Catholic University of America ይገኝበታል። በዛም ውስጥ እጅግ በጣም በርካታ የብራና መጻሕፍት አሉ። ደጋግሜ ያሳይቻችኋለሁ። ቪዲዮንም ቢያንስ ወደ 800 የሚጠጉ የግዕዝ ብራና መጻሕፍት ይገኛሉ። ከነዚ መካከል 200ዎቹ scrolls ወይም ጥቅሎች ናቸው እና 2012 ላይ በቀሲስ ነጸረአብ ታዬ አስተባባሪነት ወደ Catholic University of America ጉብኝት አድርጌ ነበረ። እዛም ከ Semitic department ኃላፊ ከሆነችው ከፕሮፌሰር ሞኒካ ብላንቸር ጋራም ተገናኝተን ነበረ። እጅግ አስገራሚ የኢትዮጵያ የግዕዝ የብራና መጻሕፍትን ጎብኝቼ ነበር። በመካከል እንግዲህ ትኩረቴን የሳበው የታላቁ ጻድቅ የአባታችን የአቡነ ዘርአ ቡሩክ የገድል መጽሐፍ ነበረ። እንግዲህ ያን የገድል መጽሐፍ ለተመልካቾቻችን በማሳይ ጊዜ ባህር ዳር ይህን መርሃ ግብር ይከታተሉ የነበሩት በኩረ ምዕመናን አስፋው በላይ እጅግ ተደስተው ነበረ። ወደ አዲስ አበባ ከተመለስኩ በኋላ ስልክ ደውለው እባክህ የጻድቁ አባታችን የአቡነ ዘርአ ቡሩክ ገድል እንዲመለስ የቻልከውን ያህል ጥረት አድርግ አደራ ብለው ያው አደራ ሰጡኝ። እኔም አደራውን ተቀብዬ ከቀሲስ ነጸረአብ ታዬ ጋራ ከፕሮፌሰር ሞኒካ ብላንቸር ጋራ የተለያዩ የኢሜል ልውውጦች እናደርግ ነበረ። በተለይ የገድሉ መጽሐፍ እንዲመለስ ያው ተደጋጋሚ ጥረት አድርጌያለሁ፣ ኢሜይል በመጻጻፍ በመነጋገር። እንግዲህ እግዚአብሔር ፈቅዶ 2014 ላይ እንደገና ወደ ሰሜን አሜሪካ ጉዞ አድርጌ ነበረ። ድጋሚ ያን ቦታ ጎብኝቼ በተለይ ከፕሮፌሰር ሞኒካ ብላንቸር ጋር ሰፊ ውይይት ካደረግን በኋላ ደረጃውን በጠበቀ መልኩ የገድሉ መጽሐፍ digital copy ው ተቀድቶ ወደ ገዳሙ እንዲላክ በመወሰኑ በጣም ተደሰትኩኝ። ወደ አዲስ አበባ እንዲላክ ተደረገ። እኛም ይህንን የገድሉን መጽሐፍ digital copy ውን በመያዝ ከአዲስ አበባ ወደ ባህር ዳር ጥቅምት 5 2015 ዓመተ ምህረት ያው ጉዞ አደረግን። ከዚያም ጥቅምት 6 እሁድ በዋዜማው በዩኒሰን ሆቴል እጅግ ደማቅ መርሃ ግብር ነበረ። በተለይ በዛ መርሃ ግብር ላይ እኔም ስለ ብራና መጻሕፍት ጥናታዊ ጽሑፍ ነበር ያቀረብኩት። ያው የዚያ መርሃ ግብር ብቻውን ስለቀረበ ቪዲዮውን ክቡራን ተመልካቾቻችን ማየት ትችላላችሁ። በዛሬው መርሃ ግብራችን ግን እጅግ አስገራሚ የሆነ አቀባበል የገድሉን ቅጂ አቀባበል በገዳመ ጺማ የነበረውን ነው ይዤላችሁ ምቀርበውና ቆይታችሁ ከኔ ጋር ይሁን እላለሁ። ክቡራን ተመልካቾቻችን ጥቅምት 7 2015 ዓመተ ምህረት ከሰሜን አሜሪካ Catholic University of America የመጣውን የአቡነ ዘርአ ቡሩክን የገድል መጽሐፍ ቅጂ በመያዝ በማለዳ ከባህር ዳር ተነስተን ወደ ገዳመ ጺማ አቡነ ዘርአ ቡሩክ ገዳም ጉዞ ጀመርን። ጉዞም እጅግ በጣም በጣም ደማቅ ነበረ። ተመልካቾቻችን በቴሌቪዥን screen ኑ ላይ እንደምትመለከቱት የጻድቁ ዜና ገድል ቅጂ ከሰሜን አሜሪካ መመለስን በማስመልከት እጅግ በርካታ የሚያጅቡን መኪናዎች፣ ፈረሰኞች፣ ሞተረኞች ነበሩ። በጉዟችን ያው የሁሉም ፊት በደስታ ተመልቷል። ፈረሰኞቹ ፈረሳቸውን በታላቅ ሐሴት ይጋልባሉ፣ መኪናዎችም ጥሩምባቸውን ያጮኋሉ። ሁላችንም በታላቅ መንፈሳዊ ሐሴት ተመልተን የጻድቁ አባታችን የአቡነ ዘርአ ቡሩክን በረከት በመሻት ወደ ታላቁ ገዳማቸው መካነ ተጋድሏቸው የከበረ ስጋቸው ወዳረፈበት ወደ ገዳመ ጺማ አቡነ ዘርዓ ቡሩክ ገዳም ነበረ ያደረግነው። በጣም እጅግ እጅግ ደማቅ መርሃ ግብር ነበረ። ክቡራን ተመልካቾቻችን፣ በተለይ በመንገድ ላይ የነበረው አጀብ እጅግ እጅግ አስደሳች ነበረ።
ማለት አሁን እንደዚህ የሚታይ መጀመሪያ እዚህ ነበረ የሚያስተምረው።
እኔም መጽሐፈ ገድላቸውን ላዩ ክፍት በሆነ መኪና በመያዝ ጉዟችንን ወደ አዴት አቡነ ዘርዓ ቡሩክ ገዳመ ጺማ አደረግን። የያዝኩት መጽሐፈ ገድል የጻድቁ አባታችን የአቡነ ዘርዓ ቡሩክን ተጋድሎ የሚናገር ነው። ዋሽንግተን ዲሲ Catholic University of America የነበረ ነው። በያዝኩት ገድል ላይ እንደምናነበው የታላቁ ጻድቅ የአባታችን የአቡነ ዘርዓ ቡሩክ እናታቸው ማርያም ሞገሳ፣ አባታቸው ደመ ክርስቶስ ይባል እንደነበረ ዜና ገድላቸው ብራናው ያስረዳል። እንዳነበብኩት ከሆነ እና በእናታቸው ማህፀን እንደነ ዮሐንስ መጥምቅ የተመረጡ እንደነበረ ያስረዳል። በተለይ በተወለዱ በ7 ዓመታቸው ጾም ጸሎትን ማዘውተር እንደጀመሩ ዜና ገድላቸው ይተርካል። በተለይ እስከ 12 ዓመታቸው ለቤተሰባቸው እየታዘዙ አደጉ። ቤተሰቦቻቸውም ሲጾሙ አይተው ይደሰቱ ነበር ይላል። በተለይ የያዝኩት የግዕዙ ብራና ምን ይላል? ወእምዝ ከሰተ ሎቱ እግዚአብሔር መጻሕፍተ ሐዲስ ወብሉይ፣ የብሉይ ኪዳን የሐዲስ መጻሕፍት የሊቃውንትን መጻሕፍትን ምስጢር እግዚአብሔር ገለጠላቸው ይላል። ወከሰተ ሎቱ መጻሕፍተ ያሬድ መዘምር ይላል። የቅዱስ ያሬድ ጸዋትወ ዜማውን ገለጠላቸው ይላል። በጣም የሚገርመው መጽሐፈ ገድላቸውን እንዳነበብኩት ወሀቦ አክናፈ እሳት ዘመላእክት ዘእንበለ ድምፅ ይኅልፍ አናቅጸ ሰማያት፣ ያለ ድምፅ የሰማይ ደጃፎችን አልፈው የእሳቱን ባህር ተሻግረው የሚታመሙ የሚሞቱ ሲሆኑ እንደ ሕያዋን መላእክት በፍጥነት ከጽንፍ እስከ ጽንፍ ከአድማስ እስከ አድማስ ይደርሱ ዘንድ አክናፈ ጸጋ እንደተሰጣቸው ዜና ገድላቸው ይነግረናል። በተለይ 100 የብርሃን መናብርትን ቅድስት ድንግል ማርያምን በሰማያት እንዳሳየቻቸው ዜና ገድላቸው ይናገራል። በጣም ካነበብኩት መካከል እጅግ የገረመኝ ወበጽሐ በቅጽበት እምአድማስ እስከ አድማስ፣ ከአድማስ ከደ አድማስ ሄደው እጅግ ግሩማን የሆኑትን ብሄሞትና ሌዋታን የሚባሉ ግሩማን አራዊትንም እንዳገኙና እንዳዩቸው ጭምር ይጽፋል። በጣም ይገርማል። ቅዱሳን ሲበቁ በንጽሐ ስጋ ላይ ሲደርሱ ግዙፋኑን አድማስን፣ ናጌብን፣ ብሄሞትን፣ ሌዋታንን ይመለከታሉ። እንግዲህ ተመለከቱ ሲባል ደግሞ በአይነ ነፍስ እንደሆነ ሊቃውንት ይናገራሉ። እና እነዚህን ግሩማን አራዊት ሲመለከቱ እንዳልፈሩ ጭምር ዜና ገድላቸው ይጠቁማል። ስለ እነዚህ ብሄሞትና ሌዋታን ስለተባሉ ግሩማን አራዊት በተለይ የአዳም ሰባተኛ ትውልድ የሆነው ሄኖክ በ16ኛው ምዕራፍ ቁጥር 12 እስከ 14 ይናገራል። ሞትን ሳያይ የተነጠቀ ነው። አቡነ ዘርዓ ቡሩክ እነዚህን ግሩማን አራዊት ብሄሞትና ሌዋታንን እንዳዩ ጭምር ይሄ የያዝኩት መጽሐፈ ገድላቸው ያሳያል። አክሊላተ ብርሃናትን እንዳገኙም ይዘረዝራል። በተለይ ልክ እንደ አባ እንጦንስ አስኬማ ዘመላእክትን ከባለቤቱ እንደተቀበሉ፣ አቡነ ተክለ ሃይማኖት ተገልጸው ቆብ እንደሰጧቸው፣ አቡነ ገብረ መንፈስ ቅዱስ ቅናት መታጠቂያ እንደሰጧቸው፣ በደሴተ ቆጵሮስ ተአምራትን ያደረጉት አቡነ ኤዎስጣቴዎስ የእመቤታችን የስጋዋ ምሳሌ የሚሆንን የደረት ልብስ እንደሰጧቸው ጭምር ተገልጠው ዜና ገድላቸው ያስረዳል። ከቁመት ብዛት የተነሳ ለጸሎት ከመቆማቸው የተነሳ እግራቸው ጭምር እንደተሰበረ እና በአንድ እግራቸው ጭምር ሕማሙን ችለው ሲጸልዩ ወሀቦ እግረ መንፈሳዊ ዘይበጽሕ በቅጽበት እምጽንፍ እስከ አጽናፈ ዓለም ይላል። ልክ እንደነ ኤልሳ ማለት ነው። ኢየሩሳሌም ሆኖ ሶሪያ ይመለከት እንደነበረ መንፈሳዊ ጸጋ እንደተሰጣቸው በዚህም ጸጋ የእስክንድሪያው ሊቀ ጳጳስ አባ ዮሐንስ ዘንድ እንደሄዱ ይጽፋል። 550 የሚጠጉ የብርሃን አክሊላትን ወጸገው ባዝግና ብርሃን ይላል። በስመ ወላዲቱ ወሀቦ አክሊላተ ብርሃን 200 ለርእሱ ወባዝግና ወርቅ ለክሳዱ ይላል። ይህ እንግዲህ ከእግዚአብሔር የተሰጣቸው ጸጋ ነው። በእናቱ ስም የብርሃናት አክሊል እንዳደረገላቸው ዜና ገድላቸው ይጽፋል። እኔ ግን ከዋሽንግተን ዲሲ Catholic University of America ይህን ሁሉ ዝርዝር የአቡነ ዘርዓ ቡሩክን ታሪክ፣ የሰሩትን ተአምራት፣ ተጋድሏቸውን የሚናገረውን ዜና ገድላቸውን ይዤ ወደ ገዳማቸው ነበረ ጉዞ ያደረግነው። እጅግ መልካም መርሃ ግብር እያያችሁ እንደሆነ ሙሉ እምነት አለኝ። አሁን ደግሞ የነበረውን ልዩ አቀባበል ነው ይዤላችሁ የምቀርበው። ክቡራን ተመልካቾቻችን፣ በተለይ ወደ አዴት ስንደርስ የይልማና ዴንሳ ባህልና ቱሪዝም ጽሕፈት ቤት የእንኳን ደህና መጣችሁ ልዩ አቀባበል ነበር ያደረገልን። በዚህም የይልማና ዴንሳ ባህልና ቱሪዝም ጽሕፈት ቤትን በእጅጉ ለማመስገን እወዳለሁ። እስኪ ቪዲዮውን አይተን ተመልሰን እንመጣለን።
ይቀጥል። አልባሳት።
የይልማና ዴንሳ ወረዳ ባህልና ቱሪዝም እንኳን ደህና መጣችሁ፣ ደስ ብሎናል በማለት ለመጋቢ ሐዲስ ዶክተር ሮዳስ ታደሰ እያበረከቱ ነው። የምስጋና ምስክር ወረቀት እየሰጡ ነው።
አብረን እስቲ ያዥና እናመሰግናለን።
የሃይማኖት አባቶች፣ ክቡራን የክልሉ የስራ ኃላፊዎች፣ የወረዳው የስራ ኃላፊዎች እንደምን ቆያችሁ? በጣም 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 እግዚአብሔር የተመሰገነ ይሁን። እስቲ እናመስግነው ልዑል እግዚአብሔር። በእውነት ጻድቁ አባታችን አቡነ ዘርዓ ቡሩክ ይህ ሲያንስባቸው ነው። ከነጽሮተ ስሉስ ቅዱስ የደረሱ ስላሴን የተመለከቱ አባት ናቸው። የእሳቸውም ዜና ገድል ዓለም አቀፍ ስለሆነ በሰሜን አሜሪካ በ Catholic University of America ሲጠና ሲመረመር ቆይቶ በ2012 ዓመተ ምህረት ያን ታላቅ ዩኒቨርሲቲ በጎበኘው ጊዜ ከነበሩ 800 መጻሕፍት መካከል ትኩረቴን የሳበው የጻድቁ አባታችን የአቡነ ዘርዓ ቡሩክ ዜና ገድላቸው ነበረ። ለካ ጻድቁ አባታችን ይሄን መርሃ ግብር አዘጋጅተው ነበር ማለት ነው። ከዛም በእውነት በኩረ ትጉሃን አቶ አስፋው ተገናኙኝ። ባክህ የአቡነ ዘርዓ ቡሩክን ገድል ወደ ሀገሩ፣ ወደ ቦታው፣ ወደ ገዳሙ እንዲመለስ አድርግ አሉኝ። እኔም በእውነት ከዩኒቨርሲቲው ኃላፊዎች ጋር በመነጋገር ከፕሮፌሰር ሞኒካ ብላንቸር፣ ከቀሲስ ነጸረ፣ ከሌሎችም የስራ ኃላፊዎች ጋር በመነጋገር ዛሬ በደመቀ መልኩ የጻድቁ አባታችን ቅጂውን ዜና ገድላቸውን ይዘን መጥተናል። በእውነት እግዚአብሔር የተመሰገነ ይሁን። በእውነት የአዴት ሕዝብ፣ የወረዳው ሕዝብ ይሄ ቅርስ እንዲመለስ ከአቶ አስፋው ጋራ በመሆን ጥያቄ አቅርቦልኝ ነበረ። በእውነት ተምኔታችሁ ስለተፈጸመ ዛሬ በእጅጉ ደስ ብሎናል። በእውነት እንኳን ደስ አላችሁ። የነበረው አቀባበል እጅግ ደስ ይላል። ይሄ የተቀረጸው መላው ዓለም የሚያይ ነው። በእውነት እጅግ ይገርማል። በመላው ዓለም ይህን መርሃ ግብር የምትመለከቱ ምእመናን በሞተር፣ በባጃጅ፣ በመኪና፣ በአውቶቡስ የአዴት ሕዝብ የጻድቁ አባታችን የአቡነ ዘርዓ ቡሩክን ገድል በዚህ መልኩ ተቀብለዋል። ክብር ለአዴት ሕዝብ ይገባዋል። ሌሎችም ቅርሶቻችን ተመልሰው በእውነት ቤተ ክርስቲያን ሀገር የምትደሰትበትን ጊዜ ልዑል እግዚአብሔር ያቅርብልን። ስለተደረገው ነገር በእጅጉ እናመሰግናለን። ክቡራን አባቶች ክብር ይገባቸዋል። አቶ አስፋው ክብር ይገባቸዋል። የአዴት ሕዝብ በመላ ክብር ይገባዋል እላለሁ። አመሰግናለሁ።
ለተደረገልን ነገር ሁሉ እጅግ በጣም እያመሰገነ ይህንን ስጦታ ለዶክተር ጌትነት ይሰጥልኝ ያሉ ነው። ይህንን ከቤተ ክርስቲያን ከዛ እንሰጣለን። በዚህ እንጨርሳለን። አሁን ቀጥታ ወደ ገዳሙ ጉዞ እናደርጋለን።
ክቡራን ተመልካቾቻችን ተመልሰን መጥተናል። በጣም በጣም ደማቅ አቀባበል ነበረ።
ከዚያም ተነስተን ወደ ገዳመ ጺማ አቡነ ዘርአ ቡሩክ ገዳም ነበረ ጉዞ ያደረግነው። በዚያም ጉዟችን ላይ በመንገድ ላይ መጽሐፈ ገድላቸው ሲያልፍ እንግዲህ በዓይኔ ያየሁትን ምስክርነት ነው። በጣም ብዙ ሕሙማን በተለይ በክፉ መንፈስ የተያዙ ዜና ገድላቸው በዛ በሚያልፍበት ሰዓት እየጮኸ መንፈሱ ከላያቸው ይለቅ እንደነበረ በእውነት አብረውኝ የነበሩ በመንገድ ይጓዙ የነበሩ ሁሉ ያዩት ትልቅ እውነት ነው። በዚህም አምላከ ዘርአ ቡሩክን አመሰግናለሁ። ከዚያም ገዳመ ጺማ አቡነ ዘርአ ቡሩክ ገዳም ደረስን። በጣም በብዙ ሺዎች የሚቆጠሩ ምዕመናን በገዳሙ እየጠበቁን ነበረ። ዓመታዊ ክብረ በዓል ነው የጻድቁ አባታችን፣ በጣም ደማቅ ነበረ። በተለይ የይልማና ዴንሳ ባህልና ቱሪዝም ጽሕፈት ቤት ባነር በሩ ላይ ፈረሰኞችና የኔ በዲሲ የነበረውን የአቡነ ዘርአ ቡሩክን ብራና እንደያዝኩኝ ፎቶ ሰቅሎ ነበረ። በጣም በዚሁም አመሰግናለሁ። ከዚያም ወደ ገዳሙ ቅጽር ግቢ ገባን። እጅግ ደማቅ ነበረ። ሊቃውንቱ በያሬዳዊ ዝማሬ በጣም ያሸበሽቡ ነበረ። እስቲ የነበረውን መርሃ ግብር ጋብዣችሁ ተመልሰን እንመጣለን። ክቡራን ተመልካቾቻችን፣ እንግዲህ የጻድቁ አባታችን የአቡነ ዘርአ ቡሩክ መጽሐፈ ገድላቸው ከዋሽንግተን ዲሲ Catholic University of America መጥቶ በታላቅ ድምቀት እየገባ ነው። ምእመናን ብዙ አሉ፣ ፈረሰኞች አሉ፣ አጃቢ ሞተረኞች አሉ፣ ባጃጆች አሉ። አቀባበሉ በጣም የደመቀ ነው። ትልልቅ አባቶች አሉ። በጣም እግዚአብሔር የተመሰገነ ይሁን። እዛም ታላቅ ዩኒቨርሲቲ ውስጥ ወደ 800 የሚጠጉ የጥንታውያት የግዕዝ መጻሕፍት አሉ። ክቡራን ተመልካቾቻችን፣ እንግዲህ እነዚህ ሁሉ መጻሕፍት ወደ ሀገራቸው የሚገቡበትን ምክንያት ከዚህ በኋላ የሚመለከታቸው አካላት ቢያስቡበት እላለው። አጠገቤ ሊቀ ሕሩያን በላይ ያሉ፣ በእውነት ታላቁ ሊቅ አንጋፋው ሊቅ አሉ። ስለ ገዳሙ አንዳንድ ነገር እየነገሯቸው ይሄዳሉ። ወደ ሊቀ ሕሩያን።
እሺ፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ክቡር መጋቢ ሐዲስ ዶክተር ሮዳስ ታደሰ በዚህ ሁኔታ በዚህ ታላቅ ድምቀት ይህን ታሪካዊ መጽሐፍ ከአሜሪካ ይዘው መጥተው በዚህ ደማቅ አቀባበል ታሪኩን ስናይ የዛሬ 3000 ዓመት የተከወነ አንድ መልካም ነገርን ያስታውሰናል። እሱም በመጽሐፈ ሳሙኤል፣ ሁለተኛው መጽሐፈ ሳሙኤል ምዕራፍ 6 ቁጥር 15 ላይ ያለውን ነው። ወዳዊት ወኩሉ ሕዝበ እስራኤል አብእዋ ለታቦተ እግዚአብሔር በውውአ ወበቃለ ቀርን የሚለውን ያስታውሰናል። ንጉሡ ዳዊትና የእስራኤል ሕዝቦች ከኢሎፍላውያን ተመልሳ የመጣችውን ታቦት በእልልታ በሆታና በመሰንቆ በእንዚራ አጅበው አስገቧት የሚለው ታሪክ እየተፈጸመ ስለሆነ ይህንን ላደረገ እግዚአብሔር ክብር ምስጋና ይግባው እላለሁ። ወንድማችን መጋቢ ሐዲስ ዶክተር ሮዳስ ታደሰን እግዚአብሔር አምላክ ረጅም ዕድሜን ከጤና ጋር ይስጥልን። የጻድቁ የአቡነ ዘርአ ቡሩክ በረከት ለዘላለም አይለይብን። ህዝቡ በጣም ደስ ብሎታል። ሊቃውንቱ በጣም ደስ ብሎታል። እግዚአብሔር የተመሰገነ ይሁን። በጣም ትልቅ በዓል እያከበርን ነው። ህዝቡ ደስ ብሎታል።
ክቡራን ተመልካቾቻችን እንዳያችሁት የአቡነ ዘርዓ ቡሩክ ገድል በአውደ ምሕረቱ ላይ በክብር ተቀመጠ። ከዚያም ክቡር ዶክተር አባ በአማን ትምህርተ ወንጌል ሰጥተዋል። ይህን ትምህርታቸውን በመጋቤ ሐዲስ ዶክተር ሮዳስ ታደሰ በሚለው መንፈሳዊ ትምህርት በሚተላለፍበት ቻናል ላይ ሙሉ ቪዲዮ ስለተቀመጠ እዛ ላይ ሙሉ መመልከት ትችላላችሁ። ከዚያም ሊቀ ሕሩያን በላይ እኔን ጋብዘውኛል መልእክት አስተላልፈው፣ እኔም ስለ ገድሉ አመጣጥ ለተሰበሰቡት ምእመናን መልእክቴን አስተላልፌያለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ የጻድቁ አባታችን ዜና ገድል ከሰሜን አሜሪካ ዋሽንግተን ዲሲ ከ Catholic University of America ወደ ቤቱ በሰላም መጥቷልና እንኳን ደስ አላችሁ። በድጋሚ እንኳን ደስ አላችሁ። መላው የኢትዮጵያ ሕዝብ በሀገርም በውጭም ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን በመላው ዓለም ይህን መርሃ ግብር የምትከታተሉ ሁሉ እንኳን ደስ አላችሁ። እዛ Catholic University of America በግዕዝ ዶክትሬት የሚሰጥበት ነው። ምን አልኳችሁ? በግዕዝ ምን? እዚህ የቆሎ ተማሪ ምናምን ትላላችሁ። እዛ ዶክትሬት ግዕዝ ክብር አለው። እስቲ ክብር ለግዕዝ፣ እስቲ አጨብጭቡልን ለግዕዝ ቋንቋችን። ገንዘብ ተርፏቸው ብር ተርፏቸው አይደለም። መጻሕፍቱ ይመረመራሉ። የእጽዋት መጻሕፍት አሉ፣ የስነ ፈለክ መጻሕፍት አሉ። ሳይንስ በሉት በቃ practical science፣ natural science፣ social science እንደሚባለው ይጠናል፣ ይመረመራል። በደንብ አድርገው philologist ኦቹ ማጥናት ከጀመሩ 500 ዓመት አለፋቸው። እዚህ እኮ የለንም። አሁን ደብረ እንትን አባታችን የሚያስተምሩበት ባህር ዳር ዩኒቨርሲቲ ስንት ዓመቱ ነው? 500 ዓመት ሆኗቸዋል ሲያጠኑ፣ እኛ ተኝተናል። ስለዚህ በእውነት እግዚአብሔር በሚያውቀው ድንገት ነው ስገባ ደነገጥኩኝ። ብዙ መጻሕፍት እኮ አሉ 800፣ ከ800 መካከል 200 ደግሞ ጥቅል ነው፣ እንደዚህ የሚተረተር ነው። አቤት እዚህ የለም። በእርግጠኛነት ዘርዓ ቡሩክ አዴት ጥቅል የላችሁ። እኔ 100% እርግጠኛ ነኝ። አለ እንዴ? የለም። 200 ጥቅል ያውም የመድኃኒት መጻሕፍት የጸሎቱ ብታይ ደነገጥኩኝና እንደው ስመለከት በድንገት ያነሳሁት የጻድቁ አባታችን የአቡነ ዘርዓ ቡሩክን ነበር። ደስ ይበላችሁ። ለካ ለዚህ ፈቅደውታል ጻድቁ። እንዴ አልኩኝ። ገና ገጹን ገለጥ ሳረግ አቡነ ዘርዓ ቡሩክ ይላል። እኔ ደግሞ ኢትዮጵያ እንደዚሁ ገድላቸውን ትንሽ አስተምር ነበረና እንዴ የአቡነ ዘርዓ ቡሩክ ገድል እዚህ አለ ብዬ ስጮህ በደስታ በተመሳሳይ መልኩ አቶ አስፋውም ቤታቸው ነው ይጮሁ ነበረ እያዩ ማለት ነው። ቀጥ ብዬ ቆምኩ ነው ያሉት አይደል እንዴ አቶ አስፋው? እውነት ነው። አጨብጭቡላቸው ለአቶ አስፋው። ብቻ መጻሕፍቱን ካቀረብኩ በኋላ ኢትዮጵያ ተመለስኩኝ። በአጋጣሚ ሆኖ ጋሽ አስፋው ደጋግመው ይደውላሉ። ምንድን ነው እኔ የዘርዓ ቡሩክ ባላባት ነኝ፣ ሰሜን አሜሪካ ያለው ገድል እኮ የኛ ነው ይሉናል። እስቲ እግዚአብሔር ይፍቀድ አባታችን አልኳቸው። ወዲያው መጻጻፍ ጀመርን ከዩኒቨርሲቲው። በዚሁ አጋጣሚ ፕሮፌሰር ሞኒካ ብላንቸርን እናመሰግናለን። አጨብጭቡላት፣ ይደርሳታል። ቀሲስ ነጽረአብ ታዬን አጨብጭቡላቸው፣ ይደርሳቸዋል። የሴሜቲክ ወይም የብራናዎቹ department ኃላፊ ናት። እዛ ተነጋገር፣ ኢሜይል እንጻጻፋለን። በጣም ክልክል ነው በእውነት የኢትዮጵያ ሀብት ያለበት ቦታ መግባት ራሱ ይከብዳል እኮ በጣም በስንት ፈቃድ ነው የሚገቡት። ግን እግዚአብሔር ይመስገን ጻድቁ ለካ ሞገስ ሆነውን ይሄ መጽሐፍ እንዲመጣ ፈቃዳቸው ነበር። ገባው። ከዛ በኋላ ኢሜይልም ተላላኩ። መጨረሻ department ኡ በደስታ ወደፊት ሌሎችንም መጻሕፍትን እንልካለን ብሏል እና 800ም ሊገባ ይችላል። በአይሮፕላን ጭነን እናመጣው ይሆናል አንድ ቀን ምን ይታወቃል። በኢትዮጵያ አየር መንገድ 800 ብራና ጭነን መቼም አንድ 200ን እዚህ ነው የምናስቀምጠው አይደለም። እግዚአብሔር ይፍቀድ እስቲ በሉ ይፍቀዳ። በኋላ 2013 ባለፈው ሰኔ ላይ ተመልሼ ሄድኩኝ የአቶ አስፋውን ፈቃድ ለመፈጸም የጻድቁን ፈቃድ ለመፈጸም። አሁን እግዚአብሔር ፈቅዶ ወዶ ለዛሬው ዕለት በዚህ መልኩ digital copy ው መጥቷል። እልል ብላችሁ አመስግኑ። ለዚህም ትብብር ላደረጉልን በተለይ ለፕሮፌሰር ሞኒካ ብላንቸር፣ ለቀሲስ ነጸረአብ ታዬ፣ ለአቶ ደረጀ ምክሩ፣ ለአቶ ይሄነው የፒንጊን Printing House፣ ለአቶ አስፋው እስቲ እልል በሉልን፣ በእውነት ይደርሳቸዋል። እና አቀባበሉ ደስ ይላል። ደስ አይልም? ደስ አይልም? ዳዊት ታቦቷ ስትመጣ እንደዘለለ እየሰማችን ነው። በደስታ የዘለሉት አንድ ንጉሥን ነግሬያችሁ ቁጭ እላለሁ። አምና ስለተናገርኩት ትዝ ብሎኝ ነው። እስቲ አፄ ኢያሱ በሉ እስቲ። አድያም ሰገድ። እዚህ ቦታ ታሪክ አላችሁ አይደል? ሊቀ ሕሩያን ልጃቸው ስላሴን ጎንደርን ጎንደር ደብረ ብርሃን ስላሴን አሰርቶ ደስ ብሎት እንደኛ ገድሉን ይዘን እንደመጣን እሱም ታቦታቱን ጳጳሱ አባ ማርቆስ ይዘው እጨጌ ጸጋ ክርስቶስ ይዘው ሲመጡ ቅጽረ ቤተ ክርስቲያኑ ጋር ሲደርስ ንጉሱ ከፈረሱ ወረደ። አፄ ኢያሱ አድያም ሰገድ። አቤት በምናብ አታዩትም? ወረደ። ኧረ እባካችሁ ክብሩ የስላሴ ናቸው፣ የስላሴን ታቦት አስይዙኝ አለ። እየሰማችሁ የስላሴን ታቦት ንጉሱ እኮ ነው ዘውዱን አውልቆ ክህነት የለውም። ነገር ግን ታቦቱ ስላልተባረከ ግብፃዊ ጳጳስ ፈቀዱለት ይላል። ያን ጊዜ ከቅጥሩ ጀምሮ አፄ ኢያሱ አድያም ሰገድ በእግሩ ጫማውን አውልቆ እስከ ቅኔ ማህሌቱ ድረስ አደረሰ። በኋላ እጨጌው ተቀብለው ታቦቱ ውስጥ ገብቶ በጳጳሱ ተባረከ። ቅድም እንዳሉት እንደ ሊቃውንቱ በመወደስ ህዝቡ በህዝባዊ ግጥም እዚህ ቦታ ክብሩ የሚነገርለት ኢያሱን አድያም ሰገድን እንዲህ ብሎ አወደሰው። እስቲ አብረን እናወድሰው። ወዴት ሄዶ ኖሯል በሉ እስቲ። ቆይ ቆይ፣ እልልታው በኋላ ወዴት ሄዶ ኖሯል በሉ እስቲ። ኧረ ድምጻችሁ አይሰማም። ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው። ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ስላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ። ክብር ይግባው የንጉሠ ነገሥት። አቤት አፄ ኢያሱ ዛሬ ቢኖር ስንት ሰንጋ ይጥልልን ነበረ። መልካም ጊዜ መልካም በዓል ይሁንልን። አሁን ወደ መርሃ ግብር አስተባባሪዎች ወስዳቸዋለሁ። በድጋሜ እዚያ ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ይህም መጋቤ ሐዲስ ዶክተር ሮዳስ ታደሰ በሚለው የዩቲዩብ ቻናሌ ላይ በተለይ መንፈሳዊ ቻናል በሚተላለፍበት ላይ ሙሉ ስለተቀመጠ እዚያ ላይ ሙሉውን ትምህርት መከታተል ትችላላችሁ። ከዚያም ገድሉ ርክክብ ነበረ የተደረገው። ለገዳሙ ያመጣሁትን በታላቅ አክብሮት አስረክብ ያለው በጣም ደማቅ ነበረ። ክቡራን ተመልካቾቻችን እንግዲህ አይታችሁታል። ከዚያም የቅኔ መርሃ ግብር ነበረ። በርካታ የቅኔ ሊቃውንት ያሉበት ታላቅ ገዳም በመሆኑ ቅኔያቸው እጅግ የረቀቀ ነው። ይህን ቅኔያቸው ከቅኔያቸው የተወሰነውን ሰምተን ሊቃውንቱ የተቀኙትን ቅኔ ያቀረቡትን መወድስ ሰምተን ተመልሰን እንመጣለን።
ቃልየ አጽምእ እግዚኦ ልቡ ጽራኅየ። የጻድቅ ገበያ መጽሐፍ በምድረ ጎጃም ነገሰ፣ በአዴት ከተማ ነገሰ፣ በጸጋ ኢየሱስ ነገሰ። መጽሐፍም የጻድቅ ገበያ በሮዳስ ታደሰ በለው አንተ። የጻድቅ ገበያ መጽሐፍ በኢትዮጵያ ነገሰ፣ መጽሐፍም የጻድቅ ገበያ በሮዳስ ታደሰ በለው እንጂ አንተ።
ጸጋ ኢየሱስ ዐብየ ወተለዓለ ህልወ። ጸጋ ኢየሱስ ባዕል አኮኑ ቤተ መጻሕፍት አርኀወ በለው እንጂ። አዎ፣ መጽሐፍ ቤት ከፈተው ሀብታም እኮ ነው። ጸጋ ኢየሱስ ዐብየ ወተለዓለ ህልወ። ጸጋ ኢየሱስ ባዕል አኮኑ ቤተ መጻሕፍት አርኀወ በለው እስኪ አንተ። አምላኪየ አምላኪየ እገይስ ኀቤከ። ቤተ ክርስቲያን እኅትነ ሳይዳ ተዘምዶ አእላፈ መጽሐፈ ከመ ትለብዊ አንብቢ መጽሐፈ እኮ ነው መጥቶልሻል መጽሐፍ። ቤተ ክርስቲያን እኅትነ፣ ቤተ ክርስቲያን እኅትነ ሳይዳ ተዘምዶ አእላፈ መጽሐፈ ከመ ትለብዊ አንብቢ መጽሐፈ። አንባቤ መጽሐፍ ይትሌዐል አኮኑ በዘጻመወ ሀፈ በለው እንጂ።
ኢትዮጵያ መካን፣ ኢትዮጵያ መካን መጥበቤ አእምሮ እጓለ ትወልዲ እምለእመ ሐዘልኪ እንተ ሮዳስ ገድለ። ኢትዮጵያ መካን፣ ኢትዮጵያ መካን፣ ኢትዮጵያ መካን መጥበቤ አእምሮ እጓለ፣ መጥበቤ ልቡና እጓለ ትወልዲ እመ ተሐዝኒ እንተ ሮዳስ ገድለ፣ ዘጻድቅ ገድለ። ሕዝበ ምድረ ዴንሳ ስምዑ ወለብዉ እንከ ወአጽምሙ፣ ወአጽምዑ ወለብዉ በአርምሞ ንባበ ገድሉ ለሮዳስ በቃለ አንክሮ ወበተደሞ ማእምረ መጽሐፍ ሮዳስ እስመ ይተረጉም ገድለ ውስተ ደብረ ጺማ ቀዊሞ። ብዙኃን እለ ብዙኃን እምኢትዮጵያ ወላድ ለእመ 50 ወለዱ ሮዳስም ዘተባረከ የአክል አሐዱ። ለኢትዮጵያ ወላድ ሮዳስም ዘተባረከ የአክል አሐዱ። ሮዳስም ዘተባረከ የአክል አሐዱ ለኢትዮጵያ ወላድ። ሕዝበ አሜሪካ ዘንዕዱ ወሕዝበ ሮምያ ወሮም፣ ወሕዝበ ሮምያ ወሮም ወእለ ፈቀዱ እለ በዝኁ ለሮዳስ አዝማዱ።
ኦ አንተ ሮዳስ ወልደ ነጎድጓድ፣ ዮሐንስ ወልደ ነጎድጓድን እናንሳው። አንተ ሮዳስ ወልደ ነጎድጓድ በጽሒፈ መጽሐፍ ምስጢር መኑ ይትዔረየከ። ወደ 23 ነው ወደ መጽሐፍ 25 ሊቀ ኅሩያን አምና ዕዝራ ሲሏቸው ነበርና ማንም አይስተካከላቸው በመጽሐፍ። ዮሐንስ ወልደ ነጎድጓድ ደግሞ በምስጢር ነው። ንጽሐ ሥጋ፣ ንጽሐ ልቡና፣ ንጽሐ ነፍስ ያን ነው ለማመስጠር ነው። አንተ ሮዳስ ወልደ ነጎድጓድ አቡቀለምሲስ ፍቁረ እግዚእ። አንተ ሮዳስ አቡቀለምሲስ ወልደ ነጎድጓድ ፍቁረ እግዚእ በጽሒፈ መጽሐፍ ምስጢር መኑ ይትዔረየከ ወበዘመኑ አምሳል ናስተማስለከ ለከ።
እንተ ንስር ዓይንከ ነው አንተ።
የሚገርም ነው። እስኪ ይበሉት አባቴ በእውነቱ።
መልሰው፣
ይበሉት። እሺ ልመልሰው። እሺ፣ አንተ ሮዳስ ወልደ ነጎድጓድ በጽሒፈ መጽሐፍ ምስጢር መኑ ይትዔረየከ።
መጋቢ ሐዲስ አኮኑ ጸሐፍከ።
ጥሩ ነው በእውነቱ የኔታ። እስኪ የኔታ፣ የኔታ በእውነቱ
መጽሐፈ ምስጢር እንተ ንስር ዓይንከ ነው።
በእውነቱ የሚገርም ነው። ቃለ ሕይወት ያሰማልን በእውነቱ። አንተ ሮዳስ ወልደ ነጎድጓድ አቡቀለምሲስ ፍቁረ እግዚእ በጽሒፈ መጽሐፍ ምስጢር መኑ ይትዔረየከ ወበዘመኑ አምሳል ናስተማስለከ ለከ ለሮዳስ ዮሐንስ፣ ለሮዳስ ዮሐንስ እስመ ሮዳስ ወልደ ነጎድጓድ ስምዐ ጽድቅ ኮንከ ነው እንጂ። ስምዐ ጽድቅ ኮንከ። ጥሩ የኔታ የእርስዎት የሚሆነው ስምዐ ጽድቅ ነው። አምና እኮ አመጣዋለሁ ብሎ ነበረ። አሁን ያን እኮ ስምዐ ጽድቅ እውነተኛ ምስክር ማለት እኮ ነው። እስመ ሮዳስ ወልደ ነጎድጓድ ስምዐ ጽድቅ ኮንከ ወእምነ ኵሉ ሐዋርያት ፍቁረ እግዚእ ትሰመይ ወኢይትሔሰው ቃልከ። በል እስኪ። ወእምነ ኵሉ ሐዋርያት ፍቁረ እግዚእ ትሰመይ ወኢይትሔሰው ቃልከ። መልሰው። አንተ ሮዳስ አቡቀለምሲስ ፍቁረ እግዚእ ወልደ ነጎድጓድ በጽሒፈ መጽሐፍ ምስጢር መኑ ይትዔረየከ ወበዘመኑ አምሳል ናስተማስለከ ለከ ለሮዳስ ዮሐንስ እስመ ሮዳስ ወልደ ነጎድጓድ ስምዐ ጽድቅ ኮንከ ወእምነ ኵሉ ሐዋርያት ፍቁረ እግዚእ ትሰመይ ወኢይትሔሰው ቃልከ ለዓለም ወለዓለመ ዓለም። በል እስኪ በል ረጋ ብለህ። ለዓለም ወለዓለመ ዓለም። ሮዳስሂ ዮሐንስ እንተ ድንግለ ነበርከ። እስካሁን እኮ በእውነት የሚገርም እንተ ድንግለ ሀለውከ ለዓለም ወለዓለመ ዓለም። ሮዳስሂ ዮሐንስ እንተ ድንግለ ሀለውከ እንተ ድንግለ ነበርከ።
እግዚአብሔር ፈጣሬ ኩሉ እምኀበ እሙ አማኅፀነከ።
የሚገርም ነው በእውነት። የእሳቸውን ነው ምለው፣ የእሳቸውን ነው ምለው። እግዚአብሔር ፈጣሬ ኩሉ እምኀበ ኩሉ አማኅፀነከ። የሊቀ ኅሩያን በላይ ነው ምለው በእውነት አልቀይረውም።
ነዋ ወልድኪ እንዘ በቃሉ ይብለከ ነዋ።
የሚገርም ነው በእውነት። ነዋ ወልድኪ እንዘ በቃሉ ይብለከ። የሚገርም እኮ ነው። የሚገርም ነው። የሚገርም ነው እንዳለ ነው ምለው በእውነት። እኔ ደግሞ የኔውን ደግሞ ልበለው ምስጢረ ቅኔ። ሮዳስሂ ዮሐንስ እንተ ድንግለ ነበርከ ዓይነ ንስር አሜሪካዊ እስከ ይእዜ ይነጽረከ ወአንተ አንተ ወንጌለ መለኮት ሰበከ ለኩሉ ወበእንተዝ መምህር ወንጌል ተሰመይከ።
እንደ ቅዱስ ያሬድ እንዴት ይረሳል? እስመ ለዓለም ምሕረቱ ጥበብ። የቅኔው ዘርፍ ነው። የቅኔው መዝሙር ነው። ሐፀነተከ ከመ ጥር ልቡና ረሰየተከ መካነ አእምሮ ታገብረከ ለምህሮ ወንጌለ መለኮት ሰበከ። ቅኔው ነው ራሱ። ስመ ጽድቅ ኮንከ ወበእንተዝ መጋቤ ሐዲስ ተሰመይከ።
ክቡራን ተመልካቾቻችን ተመልሰን መጥተናል። በዚህ መልኩ ነበረ የጻድቁ አባታችን የአቡነ ዘርአ ቡሩክ የገድል ቅጂ መጽሐፍ ወደ ገዳማቸው የገባው። በጣም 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 ሁላችንም በደስታ ነበር የተዋጥነው። የሚገርመው ጥቅምት 7 የጻድቁ አባታችን የአቡነ ዘርአ ቡሩክ ዓመታዊ ክብረ በዓል ከመሆኑ ጋር ተያይዞ ዜና ገድላቸውን በዓመታዊ ክብረ በዓላቸው ወደ ገዳሙ መመለሱ እጅግ ልዩ አድርጎታል። በተጨማሪም ደግሞ ሁሌ ጥቅምት 7 ታላቅ የፈረስ ውድድር ይደረጋል። የፈረስ ግልቢያ አለ። በጣም እጅግ አስደሳች ነው። እኔም ይህን የፈረስ ግልቢያ ውድድር እንዳስጀምር ተጋበዝኩኝ። ቀጥታ ወደ ሜዳው ነበረ ከበዓሉ በኋላ ጉዞ ያደረግነው። በዚያም የፈረስ ውድድር ግልቢያ፣ በተለይ ፈረስ ግልቢያ ውድድርን አስጀምሬያለሁ። እስቲ እሱን መርሃ ግብር ጋብዣችሁ ተመልሼ እመጣለሁ። እነዚህን ምርጥ ፈረስ ጋላቢዎች ለማየት እድሉን ስላገኘሁ በእጅጉ አመሰግናለሁ። እንግዲህ ፈረስን ስንመለከት እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ፋሲለደስ ሁሉ ፈረስ ጋላቢዎች ናቸው። የኢትዮጵያ ጀግኖች አርበኞቻችን ፈረስ ጋላቢዎች ናቸው። ይህንን መርሃ ግብር ያመቻቹ የባህልና ቱሪዝም ኃላፊዎችንም በእጅጉ አመሰግናለሁ። እንኳን ለአቡነ ዘርአ ቡሩክ ጥቅምት 7 ዓመታዊ ክብረ በዓል በሰላም አደረሳችሁ በማለት የፈረስ ውድድር ግልቢያውን እንጀምራለን። ከ1 እስከ 3 እጠራለሁ። ሶስተኛው ላይ ሽምጥ ሲጋለብ ሁላችንም በጭብጨባ በሞራል በፉጨት እናጅባቸዋለን። ሁላችንም አብረን እንቁጠር። አንድ፣ ሁለት፣ ሶስት፣ ሶስት፣ ሂድ፣ ጨምር። ክቡራን ተመልካቾቻችን ይህን ይመስል ነበረ። በጣም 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 እጅግ አስደሳች ነበረ። እኔም ቃሌን በማክበሬ ቃሌንም በመፈጸሜ እንድፈጽመውም ያደረገኝ አምላኬ ነውና አመስግኛለሁ። ፈጣሪዬን አመስግኛለሁ። የጻድቁ አቡነ ዘርአ ቡሩክን ዜና ገድል መጽሐፈ ገድል ቅጂ ገዳሙ ድረስ ማስረከብ በጣም ትልቅ ነገር ነው እና ይህም የሆነው በእግዚአብሔር ቅዱስ ፈቃድ በመሆኑ አምላኬን አመስግኛለሁ። በዚሁ አጋጣሚ የጻድቁ አባታችን ዜና ገድላቸው ከሰሜን አሜሪካ digital copy ው እንዲመጣ ያስተባበሩ የፈቀዱትን ሁሉ በእጅጉ ሳላመሰግን አላልፍም። በተለይ የ Semitic department ኃላፊ ፕሮፌሰር ሞኒካ ብላንቸርን በእጅጉ አመሰግናለሁ። Thank you very much ፕሮፌሰር ሞኒካ ብላንቸር።
ቀሲስ ነጸረ አብ ታዬንም በእጅጉ አመሰግናለሁ፣ በእጅጉ አመሰግናለሁ። ክብር ይግባዎት። ሀሳቦት መፈጸሙ እጅግ ያስደስታል እና እንኳን ደስ አሎት ለማለት እወዳለሁ። ሌላው በኩረ ምዕመናን አስፋው በላይም ይሄ መጽሐፈ ገድል እንዲመጣ በቀንም በምሽትም እየደወሉ፣ እኔ ጋ ብቻ ሳይሆን ሰሜን አሜሪካ ጭምር እየደወሉ ከቀሲስ ነጸረ ጋር ይገናኙ ስለነበረ እንኳን ደስ አሎት፣ እንኳን ለዚህ ያበቃዎት። በኩረ ምዕመናን አስፋው በላይ ረጅም ዕድሜ አምላክ እንዲሰጦት ምኞቴ ነው። ከዚሁ ጋር ተያይዞ ይሄን መጽሐፈ ገድል ከመጣ በኋላ እጅግ በሚገርም መልኩ ሁሉንም ነገር ያስተካከለልን ፔንጊዮን ማተሚያ ቤት ኃላፊ እጅግ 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 የከበረ ምስጋናዬን በዚሁ አጋጣሚ አቀርባለሁ። ይህን መርሃ ግብር አብሮን እስከ ባህር ዳር እስከ አዴት ገዳመ ጺማ ድረስ በመጓዝ በዚህ መልኩ የቀረጸልንን አቶ ደረጀ ምክሩንም በእጅጉ በእጅጉ ሳላመሰግን አላልፍም። አብረውን የተጓዙ በጣም ዶክተር ጌትነት ፈለቀን ጨምሮ በጣም በርካታ ወንድሞቻችን፣ እህቶቻችን፣ ጓደኞቻችን ነበሩ። ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ የኢትዮጵያ ሀብት ነው። ወደ 800 የሚጠጉ ሌሎች መጻሕፍት አሉ። አምላክ ቢፈቅድ እነዚህም ሁሉ ወደ ሀገራቸው እንደሚመለሱ ሙሉ እምነት አለኝ። የዛሬው መርሃ ግብራችንን በዚህ አበቃለሁ። ክቡራን ተመልካቾቻችን በሌላ መርሃ ግብር እስከምንገናኝ ቸር ቆዩ።